ሰላም የተወደዳችሁ፣ እንዴት ናችሁ? በእርግጠኝነት ይሄን ቪዲዮ እስከ መጨረሻው ማየት አለባችሁ። ለምን? በጣም ብዙ የፍቅር ታሪኮች በፍቅር ይሻለናል ፕሮግራማችን አዳምጠናል። ይሄ ግን ፍጹም ይለያል። እንዴት? ምክንያቱም የከተማ ታሪክ አይደለም። እጅግ በጣም ሩቅ በሆነው፣ መብራትና ውሃ በሌለበት፣ ስልክና ኢንተርኔት በማይታሰብበት ድብን ባለው ገጠር አስደናቂ የፍቅር ታሪክ፣ ፍቅር ይሻለናል። የዛሬ እንግዳችን ይህን አስገራሚ የፍቅር ታሪክ ይዞልን መጥቷል። ያስተዋውቀን ራሱን።
በላይ ባልቻ እባላለሁ። የተወለድኩት ምዕራብ ሸዋ ዞን አቡና ወረዳ።
አቡና።
አዎ።
እዛው ነው ያደግከው?
አዎ፣ እዛ ነው ያደግኩት።
የፍቅር ታሪክ እዛ ነው የጀመረው ወይስ?
እዛ ነው፣ እንደውም ገጠሩ።
ገጠር በስንት ዓመትህ ነው ያንተና ዛሬ የምታጫውተን ታሪክ ባለ ታሪኳ የፍቅር ግንኙነት ወይም ትውውቅ የተጀመረው? በቀጥታ ወደ ታሪካችን እንግባ።
እኔ በ9 ወይ 10 ዓመት አካባቢ ነው መሰለኝ ማዘር መታችኝና ጠፋሁባት። ማታ ነው ፈልጎ አገኘኝ አባቴ። ከዛ በኋላ ምን ማለት ጀመረ እሱ፣ ችግር የለውም እናቴ ብትመታም እድርሃለሁ፣ እንደዛ እሷ ካልሆነች የምታንከባክብ የለም ሌላ ምናምን ብሎኝ ነበረ። እንደዚህ እያለን የሆነች ልጅ መምጣት ጀመረች። አሁን ባለ ታሪኳ ማለት ነው።
የት ነው የምትመጣው?
እኛ ቤት ምንድን ነው የሚባለው መሰለ፣ እንሰት ነው የሚባለው፣ ኮባ ምናምን ተልካ ነው የምትመጣው። እንግዲህ አዎ።
የጎረቤት ልጅ ነች። እሺ።
ብዙ አንራራቅም። ስትመጣ እናቴ ሂድና እስቲ ቁረጥላት ምናምን ብላ ትልከኛለች።
እሺ።
ከዛ እንደዚህ ስለማልችል መስላል አስደግፌ ወጣና ሲደርስ አገባሻለሁ አይደለ ምናምን ብዬ እላታለሁ።
እንዴት ማለት አባት እድርሃለሁ ያለህ ማን ነው? እሷን ነው እንዴ?
እሷን አይደለም።
እሱ ዝም ብሎ ነው ያለው።
አይ ስላማረችኝ ብቻ።
ዝም ብለህ አንተ ታገቢኛለሽ ማለት ጀመርክ፣ እንሰት እየቆረጥክ?
አዎ። እንደዚህ ቢላውን እንደዚህ ይዤ አገባሻለሁ አይደለ ምናምን ስላት እ ብላ ታለቅሳለች። ከዛ ምንድን ነው ትላለች ማዘር። አይ ምንም አይደለም ምናምን ብዬ ተይ ተይ በቃ ምንም አትናገሪ ችግር የለም ምናምን ብዬ እቆርጠዋለሁ። ትምህርት ቤት እንደገባው ጥጃዋና በግ አንድ ላይ ነው የምንጠብቀው ማለት ነው። የሆነ በቆሎ ማሳ አለ። ከበቆሎ ማሳ ውስጥ ተደብቃ መታ ድንጋይ ትወረውርብኛለች። እኔ ደግሞ ማነው ብዬ ስፈልጋት ምናምን እሷ ናት ለካ። በዚሁ አደገ።
አብሮ መጫወት ተጀመረ።
አዎ።
አንተ ያኔ 10 ዓመት ነው፣ እሷስ?
በ2 ዓመት እበልጣታለሁ።
8 ብትሆን ነው።
እንደዛ ነው።
ስለዚህ ጨዋታ ተጀመረ፣ የህፃንነት
ጨዋታ ተጀመረ። በቃ እያልን እያልን እኔ አራተኛ ክፍል ምናምን ደረስኩ። እሷ ሁለተኛ ደረሰች። ምን ማድረግ ጀመርን? እኔ ተደብቄ እነሱ ጋር ሄዳለሁ። የእኛ ማሳና የእነሱ ቤት አንድ አካባቢ ነው። Border ብቻ ነው መሀላቸው ያለው። እኔ ማሳውን ምክንያት በማድረግ ነው የሚሄደው። እሷም ወደ ቤታችን ማምጣት ጀመረች። የተላከች ምናምን አስመስላ እኔን ለማግኘት።
ስንት ዓመት ሆናችሁ?
12 ወይ 13 እንደዚህ ይሆናለሁ። ሌላ ቦታ ሄጄ ከእናቴ ጋር እሷ አላገኟትም። 3 ቀን ሲቆይ ማታ ነገር ነውና ሲሄድ መንገድ በራቸው ጋ ነው፣ እንደዚህ ነው የሚያልፈው። እናቷ እያለበች ነው ላም። ከዛ እሷ ጥጃን ይዛለች እንደዚህ ከእሱ ጋር እየተጋፋች ድንገት አየችኝና ጥጃውን ለቃ እናቷ ላይ አይ ጥጃው እናቷን ተጋፍቶ ወተቱን ደፋባት።
ወደቀች። እሺ።
ትመታኛለች ብላ ስላሰበችው ጠፍታ በጀርባ መጣች። እኔ በዚህ ሄድኩ፣ እሷ በዛ መጣች። አንድ ላይ ሰላም እየተባባልን አባቷን እንደዚህ ቀስ ብሎ መጣ። ስመጣብን ጠፋን። ከዛ እሷ እናቷ ው ትላለች፣ እሪ ትላለች፣ እንዴት ትለቅብኛለች ምናምን ብላ እሱን አይታ ነው ምናምን የሚባል ነገር መጣ። እሷን መቱት ማታ። ከዛ ጠዋት አባትየዋ መጣና አባቴን አንተ እንዴት ነው ልጅህን ለቀብኝ እንደዚህ የሚያደርገው ምናምን አለ። Case ኡን ስጠይቀው እንደዚህ እንደዚህ፣ አይ በቃ ችግር የለውም እቆጣለሁ ምናምን ብሎ ዝም አለ። ከዛ አንተ እውነት ነው ምናምን ስለኝ ኧረ የት ሽምጥጥ የሆነ ጎረቤት አለ የክርስትና እናቴ ናቸው። እዛ መጣች፣ እኔም ሄድኩ፣ እዛ ተገናኘን። ዛሬም በተደጋጋሚ ካች እጅ እጃችን
እጅ ከፍንጅ ማለት ነው።
እጃቸው የሁለታችን እጅ ይዞ ዱላ ፈልጎ በዱላ ሁለታችንም ለምን ጠይቆም መልስ አላገኘም። ምንም አልተናገርኩም፣ ሄድኩኝ። አሁን ምንድነው እኔ የምፈልገው ከእሷ መለየት ነው ብዬ ወሰንኩኝ።
መለየት አለብኝ አልክ?
አዎ መለየት አለብኝ። ከእሷ ጋር ካልተጣለው መለየት ስለማልችል ብዬ ያስታውሳለሁ። ቀኑ ሐሙስ ነው። ከዛ ሐሙስ እሷ ትምህርት ቤት ስትሄድ ጠበቅኩና መንገድ ላይ ዝም ብዬ ደበደብኳት፣ መታኋት። ከዛ ደብተሯን እንደዚህ በትኜባት አለቀሰች።
ያለ ምክንያት?
አዎ፣ ማለት ከእሷ መለየት ስላለብኝ ብዬ ነው።
እሺ፣ የልጅነት አይምሮ የፈጠረው ሰበብ ነው።
አዎ፣ ይሄ የራሴ ውሳኔ ነው። በቃ ለምን እሱ ከሚመታኝ፣ እሱ ሲመታኝ አሁን ልጆቹ ይስቁብኛል፣ ምኖቹ ብዙ ነገር አለ። ከጓደኛ ጋር confidence አይኖርህም። ተመለስኩ። እናቴም ሰምታለች እንደመታኋት። ከዛ ከዚህ ቤት ትወጣና አለችኝ። እሺ ብዬ ቁጭ አልኩ፣ አደርኩ። ጠዋት 12 ሰዓት ሲሆን በሩን አረገች፣ የውጭ በር። ከዛ ማዘር ተነስታ ማን ነው ምናምን ስትለው እኔ ነኝ። እንዴ ምንድን ነው? ምን ፈልገሽ ነው? አይ እሱን ፈልጌ ነው። በሰላም? አዎ። እሱ ግን ደህና ነው አለችው። አዎ ደህና ነው። እንዴ ደህና ነው እንግዲህ ለብቻ ልጅ ደግሞ የምንተኛበት በረንዳ ላይ ሰርተን ደህና ነው ግን ምን ሰምተሽ ነው? አይ ደህናማ ቢሆን እንደዛ አይመታኝም ነበረ ትላንት። እንዴ ብዙ ጎዳሽ እንዴ ይሄው አታይም እንዴ ብላ አሳየችው። ከዛ አይ ደህና ነው እንግዲህ ብላ ማዘር ኮስተር አለች። እስቲ ቀስቅሱ። አይ ተኝቷል ተኝቷል። እሺ ብላ ጥግዛ ቆመች። እኔ ከእንቅልፌ ስነቃ እንደዚህ ስል እየሰማው ነበር። ለምን ሲወጣ ደግሞ እሷ እንዳትቆጣኝ ብዬ ዝም አልኩኝ፣ አፈንኩኝ። ከዛ ሲወጣ አንተ ግን ደህና ነህ አለች። አዎ ደህና ነኝ። ምን ፈልገሽ ነው? አይ እስቲ ና ሰላም ልበልህ። ጨበጠችኝ። ደህና ነህ? አዎ። አለቀሰች። ምን ሆነሽ ነው እንዲህ? ለምንድን ነው አንተ እንደዛ የምትመታኝ? እኔ እኮ አንተ አበድክ ብሎኝ ብዬ እኮ ነው መስሎኝ ነው እንዴ ለምን አለችኝ። አይ በቃ ይቅርታ ምናምን ብያት ስል አለቀሰች። እሷ ስታለቅስ ደግሞ ማዘር መታ ምን አድርጋት ነው? አራ ምንም አላረኩም ትላንትና መታኝ እያለች አንተ ተው ሰበበኛ አትሆን ምናምን ብላ ተቆጣችኝ። ከዛ እሺ ነይ በቃ ነይ የኔ ልጅ ቁርስ ብይ ምናምን ብላ ቤት አስገባች። ቁርስ አበላችና እሱ የመታሽ ካሳሽ ደግሞ ምናምን ብላ ቅቤ ቀባች። ቅቤ ቀብታ ሸኘች። ቅዳሜ ደግሞ የሆነ ቦታ እንሄዳለን ሰርግ ምናምን ብሎኝ ነበር father። እኔ እሷን እያሰብኩ ለምን ይሄዳለሁ? 4 ሰዓት ሲሆን ጠፋሁባቸው። ሲጠሩኝ ሲጠሩኝ እኔ የለውም። ከዛ እነሱ ሲሄዱ ደግሞ እሷን ጠራው። ለምሳሌ አሁን በዚያ ያልፋሉ እዛ እንጠባበቃለን ከተባልን የሆነ ቅጠል አስቀምጠን ነው የምናልፈው። ከዛ ቅጠሉን አስቀምጬ አንድ ብቻ ማሜ ብዬ ዝም አልኩ። ከዛ ሰማችና ወጣ ስትል አልኳት። መጣች። የሆነ ሸንኮራ ምናምን አለ እሱ ጋር ሄደን ሸንኮራችን እየበላን ምናምን ዛሬም ከርቀት አባቷ
አባቴ በጣም ጀግና አባት ናቸው።
ይመጣል። እሱ ሲመጣ እኔ ቀስ ብዬ የኛ ነው ሸንኮራ ወገደው ቀስ ብዬ ለጥ ብዬ ሸንኮራችን ውስጥ ገባ። እሷ ሮጣ ሄደች። ከዛ እኔ ይሰማለሁ ደግሞ ምን እንደሚባባሉ እንተለነና ሲወይ ወረ ለኪ ለኪ ዲስ የናን ስርዩ ስትጫለምት ያላት። ከዛ ማለን ኮ ማንጎን ምናምን ብላ አለቀሰች። ከዛ እንደዚህ ብሎ እኔ ሹልክ ብዬ ወደ ቤታችን ሄድኩ። ፀሐይ ስትጠልቅ ማታ ሲሆን ደግሞ የክርስትና እናቴ ቤት ሄድኩኝ።
እሺ ምን አለ እዛ?
ቅርብ ለቅርብ ናቸው ቤታቸው።
አንተ በቃ ያለውን connection በሙሉ ነው የምትጠቀመው። ሸንኮራ አይቀር፣ ክርስትና እናት ማሳ አይቀር፣ ምንም አይቀርም።
ከዛ አሁን ደግሞ ውሃ እንደሚቀዳ ሰው ወንዝ ጋ ነው ውሃ እዛ ነው ምንጭ የሚቀዳው። እንደሚቀዳ ሰው ጃርካን እዛ መጣችና እዛም ተገናኘን። አሁን በድጋሚ አሁንም ተከትሎ ይመጣል።
አባት በጣም ለአባቷስ
ከዛ እሱ ሲመጣ እንደ ድንገት ደግሞ የክርስትና እናቴ ጃርካን አስቀምጣለች። እመጣለሁ ብላ ወረፋ እስኪደርሰኝ ብላ አስቀምጣለች። እኛ ብቻ ሳይሆን ሌሎችም አሉ የሚቀዱ ወረፋ ነው።
እንደ ቦኖ ነገር ነው ውሃው።
አይ ምንጭ ነው ግን ሶስት አራት ሰው ምናምን የሚቀዳ ነው። ግን አንዱ እስኪቀዳ አንዱ ይጠብቃል እንዳይደፈርስ ማለት ነው። ከዛ አይኑ እንደዚህ እንደዚህ ሲያደርግብኝ ምንድን ነው እኔ እኮ ውሃ ሊቀዳ ነው የመጣሁት። ለማን ነው ውሃ የሚቀዳው እንዴ? ለማማ ነው። ከዛ ዝም አለና ሄደ። እኛ ወሬያችን ጨርሰን ሌሎችን አስቀድተን
ምንድን ነው የሚወራው ልልህ ነበር በዛ ዘመን።
አሁን ለእኔ ራሱ ጥያቄ ነው። ሲያገኛት እንደዚህ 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 ይላለሁ ብዬ እሄዳለሁ። እሷ ጋር ሲደርስ ይጠፋብኛል። ድጋሚ አሁን እንግዲህ ከፍ ብለናል። እሱ ደግሞ እድር አለ አይደለ? እድር ላይ አባቴን ከሰሰው። እንግዲህ ልጁን ሊቆጣ አልቻለም። እንደዚህ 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 ብለው ስል አባቴ ደግሞ እንዴ አንተ ሴት ልጅን ካልቻልክ እኔ ወንድ ልጅ እንዴት እችላለሁ አለ።
በዛ ላይ ተኮራረፉ። አሁን ደግሞ እኔ እነሱ ከሚጣሉ ምናምን ብዬ ዝም አልኩ። አልሄድም፣ አትመጣም። በዚህ መሀል ታመመች፣ ጥርሷ ታመመች ምናምን ተብሎ እንግዲህ በባህላዊ ነው የሚነቀለው ጥርስ። እዛ ሲወስዱ አረ ጥርስ ደህና ነው ራሷ ነው ተባለ። አረ ደህና ናት እና ምን ሆና ነው ምናምን ተብሎ ሐኪም ቤት ወሰዱ። ምንም አልተገኘም መፍትሄ። ሄጄ እንዳልጠይቃት እንግዲህ ያለ ሁኔታ ከባድ ነው። አንድ ቀን እነሱ ለቅሶ ሲሄዱ እኔ ደግሞ ቀስ ብዬ ሄድኩና ከረሜላ ሰጥቼ ለልጆቹ እስቲ ጥሯት ምናምን ብዬ አስጠሯት። ስትመጣ ጸጉሯ በጣም ረጅም ነው። ጸጉሯ እንደዚህ እንትኑ ወጥቷል፣ እንደዚህ እንደተሰራ እንደዚህ ብለዋል፣ ጭምድድ ብለዋል። በጣም ነው የምታስጠላው። ጸጉርሽን ተፈቺና አብጥሪው ምናምን ብያት እንደዛ አረገች። ፊቷን አጠብኩላት ነይ ምናምን ብዬ ወደኛ ሸንኮራ አዞርኳት። ከዛ ልጆቹ ግር ብሎ መጡ የነሱ። ከዛ ከነሱ ጋር ስንጫወት እሷ ደስ ብሏት ስንደባደብ ስንጫወት እናቷ ካች።
አሸዋ ቴክኖሎጂ እንግዲህ የቀሩትን ጥቂት አክሲዮኖች ለመግዛት አስባችሁ እስካሁን ያልገዛችሁ ካላችሁ ግዙ። አሸዋ.com ላይ ከትንሽ፣ መካከለኛና ከፍተኛ ነጋዴዎችና አምራቾች register አድርጉና ሱቃችሁን ክፈቱ፣ ነግዱ፣ ገቢዩ። Register ስታደርጉ ችግር ከገጠማችሁ በ98 7 ደውሉልን። አሸዋ ቴክኖሎጂ።
ስንደባደብ ስንጫወት እናቷ ካች።
ዳነች፣ በሽታውን ዳነች። ከዛ ያው እናትየው ደግሞ መጡ።
አዎ ዳነች። ከኔ ጋር በጣም ነው የምትጫወተው። ስቃ ምናምን ስትጫወት እናቷ ብሎ ይመጣሉ ከጀርባ ዙሮ። እኔ እያየኋት ነው። እሷ እንግዲህ እንደሷ አትሆንም ብዬ እኔ እያየኋት ብላ አይታ ወደ ጀርባ ተመለሰችና ዞራ ሄደች። ከዛ ዞሮ ወደ ቤት ገብቶ ማሚ አሏት። ከዛ ደነገጠችና ሮጣ ሄደች። እኔም አሁን ቀስ ብዬ ውስጥ ለውስጥ እንደዚህ እያልኩ ወደ ቤታችን ሄድኩ። እንዴ ልጃችን እኮ እንደዚህ እንደዚህ ዳነች፣ ምን ሆና ነው ምናምን ተብላ research ኡ ስትሰራ ከኔ ጋር ስትገናኝ ነው። ከዛ አባቷ አሁን አዎ፣ ልጄ ከምትታመምብኝ በሳምንት አንድ ቀን አገኘው አለ።
መድኃኒቱ ተገኘ። በሳምንት አንድ ክኒን፣ መርፌ፣ እንትን ሽሮፕ ትውሰድ፣ ግሉኮስ።
በሳምንት አንድ ተባለ። ከዛ እሷ ግን ሁለት ሶስት ነው የምንገናኝ እኛ።
Overdose።
እንደዚህ እያልን እንግዲህ በዚህ መሀል ብዙ ነገሮች ነበሩና አሁን አደግን፣ ስራ ጀመረን። ስራው ምንድነው? አረም።
ስንት ዓመት ሆናችሁ አሁን? አንተ ስንት?
እኔ ወደ 16 ወይ 7 ይሆናለሁ። እንደዚህ በዙር እየሰራን አንድ ዛሬ አንድ ሰው እንደዚህ እንደዚህ እየሰራን ነው እንግዲህ። ከዛ እንደዚህ እየሰራን አንድ ተፎካካሪ ፓርቲ ደግሞ አለ፣ እሷ የምትጠራጠረው።
እሷ ስትደርስ የመጣ።
አዎ።
ከኋላ የመጣ አይን አወጣ ይባላል።
አዎ እንደዛ ነውና ከዛ ዛሬ እንደ አጋጣሚ እሷ ኋላ ቀራችና ያቺ አጠገብ የሆነች አባቴ ከእሷ ጋር ነበር የሚቀላለደው የልጄ ሚስት ምናምን ብሎ።
እድርሃለሁ ያለህ ማለት ነው።
አዎ እንደሱ ነው። ከዛ እሷ አጠገቤ ስትሆን ከኋላ ስትመጣ ፊቷ ሁሉ ተቀያየረ። እንዴ ለምንድን ነው እሷን እዚህ ጋር ያረከው ምናምን አለችኝ። ኧረ እኔ አይደለሁም በራሷ ነው እንጂ የመጣችው ምናምን ብዬ ስላት፣ ኧረ አንተማ ተንኮለኛ በቃ ነገር አለ ምናምን ብላ አበደች። ከዛ የእኔ ጓደኛ ደግሞ አለ ወንድ ልጅ አውቆ እኛን ለማጣላት የሆነ ዘፈን ዘፈነ በኦሮምኛ። ምን ይላል መሰለ ዘፈኑ? Dabal galee poolisii dabal galatee galee poolisii si malee lamaan qaba nama si malee hin qabne doorsisi ይላል። ከአንቺ ውጭ ሁለት አለኝ፣ አንቺ ብቻ ያለው ሰውን አስፈራሪው እንደማለት ነው መልእክቱ። ከዛ በኋላ አበደች ልጅቷ። አንተ ነው በል ያልከው ምናምን ብላኝ ማለት ነው። ከዛ ኧረ እኔ አይደለም ያልኩት ምናምን ብዬ ስላት አበደች። እሺ ብዬ አሁን እንደተኮራረፍን ዋልን። ነገ ስራው የማን ነው? የኔ ነው። ጠዋት የአጎቴ ልጅ አለ፣ ከሱ ጋር መጣችና ማጭድ ስጠኝ አለች ከኛ ቤት። የለም አልኩኝና ግን እኔ ደብቄው ይዣለሁኝ እሷ እንዳታይ ብዬ። ልጁ ኧረ ስጣት ምናምን ስለኝ ኧረ የለንም ያለን ይዘናል እንግዲህ ከሌላ ትሄድ እንጂ ወደ ቤቷ ምናምን ብዬ አልኩት። እዛ በጣም ተናደደች። እዛ ትንሽ ይርቃል። እዛ ጋር ሄደን ስራ ስንጀምር ለሱ ሰጠው ነው ማጭዱ እንዲሰጣት ብዬ ማለት ነው። ትንሽ አንድ 30 ደቂቃ ምናምን እንደሰራች አመማት። ከዛ ወደ ላይ መለሳት፣ ወደቀች፣ ላበላ ሆነች።
ያው አንተን ስታጣ ያማታል ልጅቷ፣ ታውቃለህ ጸባይዋን አንተ ራሱ። እሺ።
ከዛ ሲያማት ልጆቹ ደነገጡ። ታላቅ ወንድሜ ነበረ እኛ ሊያሰራ የሄደው። ምንድን ነው የምናደርገው? በቃ አስገባታለሁ ምናምን ብዬ እንደዚህ ያዘልኳትና እዚህ ጋር ሰው ሲያኝ እያስቀመጥኳት፣ ሰው ሲያልፍ እያዘልኳት እየሄድኩ የ30 ወይ የ20 ደቂቃ መንገድ 3 ሰዓት ሄደ። እህቴ ቤት ነበረች። እናቴ ደግሞ ከገበያ እየመጣች ቤት ታገኛለች አለች። ከዛ እኔ በዚህ ወጣሁኝና ጠፋሁ። በመስኮቱ በኩል ሆኜ ስሰማት ኩሽና ውስጥ እየሄደች ልጅቷ እንዳትሰማ sirumayyuu mana fiduu qabe mucaan kun jedheetuma jedhee በቃ ሳልፊ ወላሌ ብሎ ብሎ ቤት አመጣት። በቃ ይሄ ልጅ
ጭራሽ ቤት ስወጣ shame የለውም
አለች። ማታ ቀስ ብዬ እህቴ ደግሞ ትሪት አርጋ በልታ ጠጥታ ማን ነው የሚወስዳት ወደ ቤታቸው? አሁን mother በቃ ለእኔም ለአንተም ማለቀልን ማታ አለች አለች። Mother ሰማችኝና አይ ምንም አይደለም ና ና ና አለች። ቀጥ ብሎ ይውሰድ አለች። እሺ ብዬ ጋቢያ ለብሳ እንዳይበርዳት ወደ ቤት ሊወስዳት እናቷ ከርቀት ታያናለች። አሁን ምን ላድርገው አልኳት። ጋቢዬን ስጭኝና ሂጂ አንቺ ችግር የለውም ሰጣለሁ ብላ ወደ ቤት ተመለስኩ። እሷ ቀስ ብላ ሄደች ገባች። እሁድ ነው ነገ አመማት እንደ ምናምን ብዬ የሚጠይቀው ሰው ጠፋ። የክርስትና እናቴ ቤት ተመለስኩ። የሆነ ልጅ አለ እሱን ላኩኝና እስቲ አይተያት ና ምናምን ስለው አይ ደህና ናት አሁን ምናምን አለ። ሰኞ ደግሞ ለስራ እንገናኛለን አይደለ? ካላመማት ትመጣለች ብዬ ስጠብቅ መጣች። ታረቅን፣ ደስ አላት፣ እኔንም ደስ አለኝ። እንግዲህ እንደዚህ እያልን ስራው አለቀና አሁን ለገና የሆነ ሽር ጉድ የሚባል እንትን የለም እንደዛ ነበረና ያቺ ተፎካካሪ ያልኩት እሁድ ቀን ነው። ገበያ ተገናኘን ከእሷ ጋር የሆነ ነገር ገዛልሻለሁ ምናምን ብያት።
የገጠር ገበያ ነው።
አዎ የገጠር ገበያ ነው። ወሰድኳት። ያቺ ደግሞ ገበያ ውስጥ ከሰው ጋር መታለች።
መታለች። ለሚያፈቅሯት ለሚወዷት ሴት የገጠር ገበያ ሲኬድ ምን ምንድን ነው የሚገዛው?
አሁን እንደ ጥያቄያቸው ነው። ለምሳሌ አሁን ከፍ ያልክ ማለት ትንሽ ካፒታል ከፍ ያለ ከሆነ ልብስ የሚገዛል፣ ጫማ፣ ቲሸርት ነገር ምናምን።
ከሌለህስ?
ከሌለህ ደግሞ ጆሮ ጌጥ፣
ማበጠሪያ ይገዛል፣
ማበጠሪያ ይገዛል፣ ቅባት የሚገዛል፣ ወይ ደግሞ አብል ምናምን ይገዛል። እንደዛ ነገር ነው። እኔ ግን እሷ ያለችኝ ጆሮ ጌጥ ነው። አማርኝና ከሌላ አይቼ እሱን ካልገዛልኝ አለች። ችግር የለውም ገዛልሻለሁ ለገና ምናምን።
ስንት ብር ነበር ያኔ ጆሮ ጌጡ?
3 ብር።
3 ብር 3 ብር።
በጣም ውድ ነው። ከዛ
3 ብሩ እንዴት አገኘው አንተ?
ትንሽ ከፍ ስል በቶንዶስ ጸጉር መስራት ጀመርኩኝ።
ኧረ ተው፣ መብራት ከየት ታመጣለህ?
ማሽኑ ሳይሆን እንደዚህ የሚሰራ አለ። አዎ በሱ ነበር የሚሰራውና የልጅ 1 ብር የትልቅ ሰው 2 ብር እንደዚህ ነው የሚሰራው።
አንድ ሰው ስንት ነው?
አንድ ጧት ትምህርት እስኪሄድ ድረስ 3-4 ብር እሰራለሁ። እንደውም ከዛ የበለጠ እያከማቸው ፍየል፣ በግ ምናምን ገዝቻለሁ። አሁን ገበያ አጠገብ ደግሞ የአጎቴ ቤት አለ።
እሺ።
ያቺ ዳቦ ይዛ መታ እዛ አስቀምጣለች።
አጎቴ ቤት
ወደ ቤተሰቦቿ ነው የምትሄደው። ከዛ ማድዋ ቤት ነበረች። አሁን ደግሞ ወደ ቤተሰቦቿ ድፎ ዳቦ ምናምን ይዛ ማለት ነው። እኛ ደግሞ ወደ ቤታችን ስንመለስ አጎቴ ቤት ገብተን ምናምን ብለን ነው የምንሄደው ከእሷ ጋር ከማሜ ጋር ማለት ነው። ከዛ እዛ ይገናኙና አንቺ ማናባሽ ነው ከእሱ ጋር የምትሄጂ መባባል ጀመረ።
ማን ነው እንዲህ ባዩ? ተፎካካሪዋ?
ተፎካካሪዋ።
እሺ።
ኧረ አንቺ ማን ሆነሽ ነው እንደው ጭራሽ ከየት መተሽ ነው አንቺ ባለጌ ምናምን ብላ ተሳደበች። ኧረ አትሳደቢ አንቺ ጨዋ አይደለሽ እንደ ምናምን ብያት እሷን አባበልኩና በጋሮ አዞርኳት። ያቺ ደግሞ ካልገባን ወደ ቤት ተፎካካሪዋ ካልገባን አብረን ነው የምንሄደው ዛሬ አለቅም አለችኝ። አታጣይኝ ከሰው ጋር ተጣላችኝ። እሺ ብዬ እኛ በጓሮ ወጥተን ስንሄድ እሷም ወጣችና ከኛ ጋር ሲሳደቡ ምን ስሉ ምን ስሉ ሄዱና ያቺ ምን ገዛች መሰለ ለኔ ብርቱካን፣ ሙዝና ሸንኮራ ማሜም ገዝታለች።
ዘሴም።
አዎ።
እሺ።
ኧረ አንቺ ደግሞ በቃ ጭራሽ እሱን ልታገቢ መቼም አይሳካለሽም ምናምን እያለች ያቺ ስትሳደብ ቤታችን ጋር ነው የምንደርሰው።
የእናንተው ፐርፐስ ብላክ ኢትዮጵያ አዲስ ዜና ይዞ መጥቷል። ግንቦት 27 2014 በአርባ ምንጭ ከተማ ሲቻ ቡሬ ተብሎ የሚጠራው ቦታ ላይ ሙሉ በሙሉ በሀገር ውስጥ ባለሙያዎች የተሰራ ግዙፍ agro processing ፋብሪካ አስመርቋል። በበቆጂ ከተማ የእርሻ ልማት መሬት ምርቱን ወደ ገበያ ለማቅረብ ዝግጅቱን አጠናቋል። ፐርፐስ ብላክ ኢትዮጵያ።
እዛ ስንደርስ mother ቀይ ዩኒፎርም ነው የምለብሰው እኔ ታናለች። ከማን ጋር ነው ደግሞ ያቺ ደግሞ ማነች ምናምን እያለች መሰለኛ ሲያስብ። ቤታችን ጋር ስንደርስ እንደዚህ የውጭ በር ጋር ስንደርስ እንካ አለችኝ። ብርቱካን ሸንኮር፣ ኧረ አልፈልግም አልኳት።
የማን? የማሜን?
ያችኛ። አዎ። አንተ ደግሞ የኔን መች ትወስዳለህ የእሷን እንጂ አለችኝ። ኧረ አይደለም የሁለታችሁንም አልወስድም። እንዴ አትወስድም እንዴ? እንካ አለችኝ።
ማሜ ልውጥ አለች።
አዎ።
እሺ።
ከዛ ኧረ እኔ በቃኝ እንዴ ሸንኮራ እኮ እኛ ነበረን፣ ሙዝም ነበረን፣ ያጣን ነገር የለም። ግን የእናንተ ስጦታ ደግሞ አመሰግናለሁ ሁለታችሁንም፣ ግን ይዛችሁ ሂዱ አልኩ።
እሺ።
እኛ እንደዚህ ስንከራከር ማዘር ማታን እንደዚህ ብላ ታናለች። ከዛ ያቺ ስትወረውር ቤት ውስጥ ግቢ ውስጥ አጥሩ ስትወረውር ያቺም ወረወረች። በቃ እንግዲህ እናንተም ከወረወራችሁ ሂዱ በቃ ምናምን ብዬ እነሱን ሁለቱም አንድ ላይ ሲሸኛቸው ወደ ታች ማዘር "Rakkoo hin qabu, Waaqatu beeka, ijoollee kooti Waaqa godhe" ምናምን ብላ ለቃቅም አንድ ላይ ችግር የለም አንተን ባበላ ልጆቼ ይበላሉ።
ልጆቹ ይበላሉ አለች።
ልጆቼ ይበላሉ ምናምን ብላ።
ቆይ አሁን ብርቱካኑ ስንት ፍሬ ይሆናል? አንዷ የያዘችው ሶስት ፍሬ?
ሶስት አራት ፍሬ ይሆናል።
ሙዙም እንደዛው ነው።
አዎ። ከዛ ሰብስባ በረንዳ አስቀመጠች። እኔ እያየኋት ነው። እነሱን ወደ ታች እየነዳው ፋዘር ደግሞ ከሆነ ቦታ ነው የሚመጣው። ልጆቹ ከብቶች እየነዱ ከነሱ ጋር ይመጣል። እኔ ወደ ቤት እየነዳው አንተስ ወዴት ነው የምትነዳው አለኝ።
እኔ ከብቶች እየነዳ አንተ ሴቶች እየነዳ ወዴት ነው የምትሄደው?
ወዴት ነው በማታ አለኝ።
በማታ።
ማታ ነው እንግዲህ አንድ 12 ሰዓት ምናምን ሆነዋል። ከዛ ቆሜ በቃ ምን እንደሚያደርገው ጠፋኝ። ለካ እውነት ነው እንዴ የሚባለው ምናምን ይለኛል። እሱ እስካሁን አይቶኝ አያውቅም። ከዛ ልጆቹን ጥሎ ከብቶቹን ጥሎ አለፈ ወደ ቤት። ሲያልፍ አንቺ የከኔ ጋር ልትፎካከሪ ነው እንዴ ተገዝቶልኛል ምናምን ብላ ጆሮ ጌጡን ስታረግ ያቺ አለቅም ካልገዛልኝ እና እንዴት ላርገው?
ጀት
እዚህ እኮ የለም ካለ ከሷ ካለ ወሰድክልኝ።
አንተ ቆይ በግልጽ አቋምህን አልተናገርክም እንዴ?
ነግሬያታለሁ፣ ግን አልሰማችም። አባትህ እኮ አንቺ ነሽ የልጄ ሚስት ብሎኛል አለችኝ።
እሺ።
ከዛ እንግዲህ አንቺ በአንቺ ፍላጎት ከሆነ አይሆንም።
እና ጆሮ ጌጡ ካልተገዛለች?
አዎ። ከዛ ተጨነቀች ያቺ። በቃ እንደዚህ እናርግ አለች። እንዴት እናርግ? ለእኔ ትገዛልኛለህ ሌላ ቀን አለች። አዎ እገዛልሻለሁ፣ እዚህ ሰው ከሚሰማን ትውሰድና አለችኝ።
Smart ብልጥ ነች ደግሞ።
አዎ። ከዛ እንኪ አንቺ hattuu eessa abbaa keetii dhuftee tamma asiin irraa fudhattee ወረወረችው። ጆሮ ጌጡን እንጂ እሱን አታገኝም እሺ ምናምን ብላ ሰጠችው። ድንገት ብሩን ካጠፋው ቃሌ ስለሚፈርስ ብዬ 5 ብር ሰጠዋት ለማሜ። ከዛ ያቺ ሄደች። እሷን ቤት አደረስኩና ማታ እንግዲህ ነገር ይጠብቀኛል።
እቤት?
አዎ።
እንደ ግቢውን አትክልት በአትክልት አድርገው። እሺ።
ከዛ እሷ ከዚህ በፊት በራሷ ነበር የምትቆጣኝ። ዛሬ እንግዲህ ለሱ ልትነግር ነው ለፋዘር። ገና ከመጀመሪያ ቤት እንደገባው እንካ ምግብ ብላ ስትለኝ ጠበቅኩ። አልተበላልኝም። በግድ እየበላሁ ትንሽ ብቻ ቀመስኩና በቃኝ አልኩኝ።
እሺ።
አንተማ ሙዝና ብርቱካኑን ጠግበ ምኑን ትበላለህ ምግብ አለች።
ነገር
አሁን እንግዲህ እሱ የምን ሙዝና ብርቱካን እንድል ትላለች። አሁን እኔ መክሬ መክሬ እምባልከኝ አይደለ አሁን ወደ ሌላ ሊወስድህ ነው ምናምን አለችኝ። ከዛ ምንድን ነው አለው። ልጄ ዛሬ ደግሞ ምን እንደሚያደርገው አልሰማህም? ምን አረገው? ማሜና ጫልቱ ምናምን ብላ ነገረችው። ከዛ ተይው እኔም አግኝቼዋለሁ። እኔ ከብቶቹ ወደ ቤት ስነዳ እሱ ወደ ታች አይደል እንደሚነዳው አይቼዋለሁ ምናምን አለ።
እሺ።
ከዛ እንዴ አግኝተህ ነው እንዴ ዝም ያልከው ታዲያ? እንጂ አንቺማ አግኝተሻል እንዴ ያሳለፍሽው። ከዛ እንደዚህ ብሎ እሱ አበረደው ነገሩ።
አባትህ በዱላ አያምኑም ማለት ነው።
አያምኑም። አዎ። ከዛ አበረደው ነገሩ። ጠዋት እኔ ሲነሳ ጠራኝና ለብቻ "Ati yeroo ammaa kanaaf waa biraatiif hin geenye. Ati kan eegamtu barumsa keetii fi barumsa keetti cimaa taatee biyya kana keessa akka baatu malee asitti fuutee akka haftu sin barbaadu" አለኝ። ከዛ እሺ ብዬ ቃል ትገባልኛለህ አለኝ። እገባለሁ ግን እሷ ከመጣች ምን ላድርገው አልኩኝ። ችግር የለውም እሷ ከመጣች 2-3 ደቂቃ ስጣት፣ ወደ ሌላ ነገር እንደማገባ እርግጠኛ ነኝ።
አንተ በጣም ታማኝ ልጅ ነህ አለኝ። እሺ ብዬ አልኩኝ። ከዛ በኋላ ለቀቀኝ። እኔ ትምህርት እሄዳለሁ ምን እላለሁ ለአንድ 15 ቀን ምናምን ከታረኩኝ የእሷን ነገር እኔ አልሄድም። እሷ መታ ልጆችን ታስጠራኛለች። የሆነ ነገር በቃ ወፍጮ ቤት እንደሚሄድ ሰው መታ በእኛ ቤት ታልፋለች። አንድ ቀን አንተ እኮ ምንድን ነው የጣልከኝ? እኔ እኮ ታውቀኛለህ አይደለ ያለ አንተ እንደማልኖር ምናምን አለችኝ። አውቃለሁኝ ግን ያው ትምህርት ስለሆነ አሁን final ምናምን ልደርስ ስለሆነ በቃ እንግዲህ እስከ ጊዜው ድረስ አንቺም ታገሽና እኔም ምናምን አልኳትና አባባልኳት፣ አለፍኩ። እንግዲህ እሷ ትመጣለች፣ ምን ትላለች፣ እክሌ ሊያገባሽ ነው አሉኝ፣ ምን ላድርገው አለችኝ። እክሌ ሊያገባ ማን አባቱ ነው? እክሌ እክሌ፣ እስቲ እሱ ወንድ ነው ይምጣ ማለት ጀመርኩ። ከዛ እውነትም ደግሞ ደብዳቤ ተላከ እነሱ ቤት። ደብዳቤ ሲላክ አበደች። ከዛ እናቷ ደግሞ ኧረ ገና ልጅ ናትና አልደረሰችም ምናምን ብላ አለችው። አባቷ ኧረ ታግባ፣ ኧረ ታግባ እንዳታዋርደኝ ምናምን አለው። ከዛ እሷ እኔን ስታማክረኝ ይኸውልሽ አግብተሽ ወዮልሽ፣ እኔ ትምህርቴን አቆማለሁ እንጂ አንቺን አልተውሽም ምናምን ብዬ ወይ ሁለታችሁን ነው የሚከታትፈው አልኩኝ። የውሸቴን ነው እንግዲህ።
እገላለሁ አልክ?
አዎ። ከዛ እሷ ኧረ አልፈልግም እኔ እንዲህ እንደዚህማ ካላችሁኝ እኔ እጠፋለሁ ወይ ራሴን አጠፋለሁ አለችው። ኧረ አንቺማ ወይ ከሚጠፊ ወይ ራስሽ ከሚታጠፊ ይቅርብን ምናምን ብሎ መለሱት ወረቀቱን።
በወረቀት ነው እንደሚጠየቀው?
አዎ በወረቀት ነው።
ሽምግልና ሽማግሌ አይላክም?
መጀመሪያ ነው። አሁን መጀመሪያ ወረቀት ይወሰዳል። ከዛ በኋላ አይ እንደዛማ ከሆነ ይቅርብን ምናምን ብሎ ወረቀቱን መለሱት። እኔ ደግሞ ምን ማሰብ ጀመርኩኝ፣ እቺ ልጅ በቃ ልታመልጠኝ ነው፣ ምን ማድረግ አለብኝ ብዬ አስበው ነበርና ከዛ ቅዳሜ ወይ አርብ ማታ እንገናኛለን። ስንገናኝ ቁጭ ብለን ማታ ስናወራ እናመሻለን። አንድ ቀን እኔም እንደዚህ ተኛው፣ እሷም እኔን ተደግፋ እንደዚህ ተኝታለች።
ቁጭ ብላችሁ እያወራችሁ?
አዎ ስናወራ 5 ሰዓት ደረሰ። የሆነ ሰውዬ በባትሪ እየሄደ ነው። አገኘንና ኦፈና ባስ ማለት ይጎዳል መባል ሜሳ አለው። ይህ ማለት ምንድነው የሚሰራው እዚህ እንደማለት ነው።
የለሜሳ ልጅ።
የአባ ለሜሳ ልጅ። አባ ለሜሳ ማለት father። ከዛ ቀሰቀሰን። ከዛ ብንንስል መሽቷል። ከዛ ምን ማድረግ ወሰንን። ወደኛ ቤት ተጠጋንና አውድማ አለ፣ የጤፍ ክምር አለ። እሱ ጋር የኔን ኮት አወለኩኝና እሱን አንጥፌን ተኛ።
ውጪ ማለት ነው።
ውጪ እንዴ ከአጥር ውጪ ነው። በዛ ላይ ልብስ የለንም እኮ። ልብስን አንጥፌን ተኛን። ከዛ የእሷ ሻርፕ ደግሞ ከዚህ ወደ ላይ አድርገን ተኛን። በጠዋት father ስነሳ እኛ ተኝተናል። የረቢ ነባስ የረቢ ነባስ የረቢ ነባስ ያለ።
ጭራሽ አውድማ ላይ ለጥ ብለህ አልተቃቅፈ።
Ani mucuma kana akkaman godha yaa Rabbi yaa Rabbi አለው።
ጌታ ሆይ ድረስ።
ከዛ ብሎ ስል ዝም በይ ዝም በይ ዝም በይ አልኳት። አንቺ ጥፊ በዚህ።
ምን ቀስ ትላለህ? Already ታይተሃል።
እንግዲህ በዚህም በዚህም ሜዳ ነው በቃ ጤፍ ታጭዷል፣ ምን ብሏል ምን ብሏል ይታያል። ከየትም ይታያል።
የትም ብትሄድ ይታያል።
አዎ። ከዛ እኔም የሚጠብቀኝን አገኘዋለሁ፣ አንቺ ግን እንዳታገኘው ጥፊ በዚህ አልኳት። መንገድ ይዛ ወደ ቤታቸው ሄደች።
የት አደርኩ ነው የምትለው አሁን እሷ?
አክስቷ ቤት፣ አክስቷ ቤት ነውና በጀርባ ዞሬ ታላቅ ወንድሜ ያለ እሱን አድነኝ አልኩት። ምን አድርገህ ነው ምናምን ስለኝ አይ ምንም አላደረኩም ግን እሱ ሊመታኝ ነው መሰለኝ ምናምን ብዬ ስለው አየኝና ቆይ ችግር የለውም አለ፣ ዝም አለ።
Father አሳዘኑኝ። በሰላም አገር ሰላም ነው። ጠቅ ጠቅ ውድማው ጋር ማለት ነው። እግር ያሉ አንድ እግር፣ ሁለት፣ ሶስት፣ አራት እግር ምንድን ነው ኮቱ? ያ ረቢ ያ ረቢ ያ ረቢ፣ ኧረ ምኑን ላይ ጣልክብኝ። አሳዘኑኝ። እውነት አለመማታታቸው እዛው ቅጽበት ላይ በጣም ትልቅ ሰው ናቸው። እሺ።
አሁን በቤተሰብ ፓርላማ አስቀምጠው አንተ እንደዚህ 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 እያረክ ነው፣ እኔ እዚያ ቦታ አልነበረም የጠበቅኩ። እምቢ ካልክ እንግዲህ እጄን ላነሳ ነው ካንተ አለኝ። እንደዚህ አረገህ እንደ አለችው። ከዛ ታላቅ ወንድሜ ደግሞ ትንሽ ወደ እኔ ነው፣ አይ ተው እኔ እመክረዋለሁ ምናምን ብሎ እዛለትም ሳልደባደብ አደርኩ። እንግዲህ ቅዳሜ ወይ አርብ ማታ ቋሚ ነው ከእሷ ጋር የምንገናኘው። እሷ ይሄ ሁሉ ታሪክ አታውቅም።
በሳምንቱ መጣች። ልብስ ምናምን አውቄ ጭድ እዛ ውስጥ አረኩ፣ ፎጣ ምናምን፣ እንግዲህ ማደራችን ስለማይቀር ብዬ።
እቺን ቋሚ ልታረጋት ነው አውድሟ።
አዎ፣ ቋሚ ነው።
የችግር ጊዜ የተገኘ መፍትሄ ቋሚ ይሆናል አንዳንዴ።
6 ሰዓት ምናምን ሲሆን ወደ ቤት ስንጠጋ ውሾቹ ጮሁ። ሲጮሁ ባትሪው ቦግ አድርጎ ሲወጣ ያረጋል። ጸጥ አልን እኛ። ውሾቹ ብሎ ከሱ ጋር ሲመለሱ ተመለሰ ወደ ቤት። እኛ ላጥ ብለን አውድማችን ውስጥ ተኝተን አድረን ልክ 1 ሰዓት ሲሆን እነሱ ተነስቷል።
ቀድሟችሁ።
ከዛ ማዘር ናት ዛሬ በጠዋት የተነሳችውና እንደዚህ ስታረግ የክርስቶስን ጀዳን ንጉማ የሚባለው ለካ እውነት ነው እንዴ ምናምን እያለች።
እስካሁን highlight ኡን ነበር የምሰማው። ዛሬ እኔም ደረሰኝ፣ እጣው ደረሰኝ። እድለኛ ነኝ። እሺ ለማየት።
ብድግ ስል እሷ እያጉረመረመች ነው። አንቺ ተነሺ ተነሺ ብዬ ቀሰቀስኳት። እሷ ጭራሽ አልሰማችም። ከዛ ተነስታ ወደ ታች ወደ መንገዱን እዛ ብናለች እሷ።
ወይ ፍቅር። እሺ።
አሁን ደግሞ ማዘር ምንም አላለችኝም። አንተ ሰው አትሆንም ከዚህ
በቃ ሰው አትሆንም አንተ፣ ምንም ተስፋ የለህም።
ምንም ተስፋ ቢስ ሆነሃል። አባትህ ጥሩ ተስፋ ነበረ በአንተ ላይ የጣለው፣ ግን አንተ ሰው አትሆንም አለችኝ። አሁን ክረምት ደረሰ እንግዲህ እንደ normal ነው ምናምን ብለን እኛ ተገናኘን። ማታ ተገናኘን። ማታ 2 ሰዓት ምናምን ሲደርስ የሌለ ዝናብ መጣ። የት እንሻሽ? ወደ ቤት ለመሄድ ውሾቹ አያስጠጉም፣ እነሱም ያዩናል። ሰው ቤት አይጠጋም መቼም። ከዛ ምንድን ነው የምናደርገው? ኮባው አለ አይደለ? እንሰቱ አለ አይደለ? ኮባውን ቆረጥንና እንደዚህ የሆነ እንጨት እንደዚህ አድርጌው ለሁለት እንደዚህ ነው ያደርነው። እውነት ለመናገር እንደዚህ ነው ያደርነው።
አደራችሁ?
የእውነት ለመናገር ማለት ነው።
አወራችሁ፣ ትንሽ አመሻችሁ። አይበቃችሁ? ባትሸኛትም ወደ ቤቷ?
እኔ ቶሎ ሂጂ ምናምን ካልኳት ታኮርፋለች።
ታኩርፋ እንዴ አንተ ጠዋት ጠዋት እግር እየተቆጠረ አይደብርም እንዴ? ኮባ እንዲህ በእንጨት ሰክታችሁ እዛው አደራችሁ። አድማ ሲሆን
ቁጭ ብለን ነው ለዛው።
ቁጭ ብላችሁ ነጋ።
አዎ ነጋ። ልክ 11:30 ምናምን ሲሆን እንግዲህ ዝናብም ቢሆን ዛሬ ካልሄድሽ እኔ በቃ ከቤት መባረሪ ነው ምናምን ብያት ሸኘዋት ሄደች። እዛ ቁጭ ብዬ ጠዋት እነዛ እያልኩ ነበር።
ደርቃል።
ገባውና ለብቻ አይደለም የምንተኛው፣ በረንዳ ላይ ሰርተን እዛ ገባውና ላጥ። በጠዋት ተነስቶ ልጁ የት አደረ ዛሬ ምናምን ብሎ ስለው አለ አለ brother አለ። አዎ እሺ አለፈኝ። ከዛ እንደዚህ እያልን ትምህርት ጨረስን። እንግዲህ ሰባተኛ ወደ ስምንተኛ ክፍል ስንገባ አሁን የመጨረሻ ምዕራፍህ ነው አለኝ። ጎበዝ ካልሆንክ የትም ሄደህ ሊስትሮ ሰርተህ መብላት ትችላለህ፣ ካለበለዚህ እኔ አላስተምርህም ምናምን አለኝ። 2 ሰዓት ምናምን ተጉዜ ነው የምንማረው። ከዛ እዚያው ተከራይቼ በቃ እንደዚህ ያደርጋለሁ ብዬ ማዘሪን አማከርኳት። እንደውም ጥሩ ነው እንጂ እንዴ ይሄማ ተገኝቶ ነው እንዴ ምናምን አለችኝ። እሁድ ማታ እንሄዳለን፣ አርብ ማታ ወደ ቤት እንመለሳለን። ቅዳሜና እስከ እሁድ ማታ እዛው እየሰራ ምናምን እስከ አንደኛ ሰምስቴር ካታረኩ በቃ።
ኧረ ተው። እሷስ አልታመመችም?
ትመጣለች። እኔ እዛ አልሄድም እንጂ እዛማ ትመጣለች።
ምኑ ነው ተረካት ያደረከው?
እዛ መሄድ ይሄ እንግዲህ ራስን ማታለል እንደማለት እኮ ነው። እነሱን አቁሜያለሁ እላቸዋለሁ፣ እሷ ግን እየመጣች።
በየሳምንቱ ትመጣለች?
አዎ በየሳምንቱ ትመጣለች።
መቼ?
ገበያው መቼ መሰለ? ሐሙስ ነው። ሐሙስ ትመጣለች፣ ትገባለች። ሐሙሱ ማለት ነው።
ቤት ድረስ ነው የምትመጣው?
የተከራየንበት? አዎ እዛ ድረስ ነው። የሆነ ነገር እዛ ልን ነው የምትመጣው።
ወይኔ።
እነሱን ለማሳመን ነው እንደማልሄድ እንደማላገኛት። ከዛ ሰምስቴር ደግሞ break አለ አይደለ? ሲሄድ ደግሞ እኔ ወደ ታች ባልሄድም ወደ እነሱ እሷ ትመጣለች። እኔ እኮ ወስኜ ነው ብባረርም ልባረር ብዬ እኮ ነው ምናምን ትለኛለች። እንዴ አንተ እኮ ወንድ ነህ ምን ትሆናለህ ምናምን በቃ አበረታታችኝ።
ሴት የላከው ሞት አይፈራ።
በሳምንት መሄድ ጀመርኩ። አሁን
እኔ አንተ አባት ሆን እኔ እንጃ እኔ እንጃ እኔ እንጃ አሁን በህይወት አትኖርም። ወይኔ አባት ተፈተነ። እሺ።
የዚህ ዓመት እንደዚህ በቃ ይሄን የሚመስል ታሪክ ነበር።
ከዛ ከ10 ወደ 11 ስታልፍ ምንድን ነው የተፈጠረው በአንተና በሷ መካከል?
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ለእጅ ተያይዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
ከዛ ከ10 ወደ 11 ስታልፍ ምንድን ነው የተፈጠረው በአንተና በእሷ መካከል?
እሷም ሄጄ መምህርነት ተወዳድሬ መምህር እንዲሆን ነው ሀሳቧ።
የምትፈልገው ቶሎ እንድትጋቡ ስራ ይዘህ።
አዎ፣ ቶሎ በአቋራጭ እንድንሄድ። ሊወዳደር ሲሄድ ምዝገባ አልቋል ተባልኩኝ። በቃ አልገባም እንደው ምናምን ብዬ አምቦ ከተማ ቆየሁ። እዚህም አልተመዘገብኩም፣ እዛም preparatory አልተመዘገብኩም። ጊዜው አለቀ። ወደ ቤተሰብ ሲመለስ ጭቅጭቅ ተነሳ። አልማርም ብለህ እንደዚህ ብለህ ምናምን ብሎ ሲሉ ጋምቤላ ሄዳለሁ፣ ወርቅ ቆፍራለሁ። ከዛ እኔ እዛ ሲሄድ አንቺ ጠብቅኝ፣ ብር ይዤ መጥቼ እንጋባለን፣ እንደውም አልማርም ምናምን አልኳት። እሷ በፍጹም አይቻልም አለችኝ። አረ በቃ አንቺን ባትፈቅጂ እኔ እሄዳለሁ ምናምን አልኳት። ሻንጣዬን ይዤ ወደ እዚህ ሲሄድ እሷ ከአባቷ ጋር እያጨደች እያለች ምን ሆነሽ ነው? ከዛ እኔ ቀና ብዬ ሳያት አልኳት። መጣችና ስትመጣ እሱ እየሮጠ ልመታት። ከዛ እንደዚህ ብዬ አለፍኩ። እዛ በሶስተኛ ቀን ደረስኩኝ። እንደዚህ በቁመት 9 ነው የምቆፍረው ወደ ታች። የመጀመሪያ ቀን ሲሄድ ማጠብ አልችልም፣ ወርጄ አላቅም። አሁን እንደዚህ አይነት ያለው ቁመት አላቅም። ከዛ እንደምንም ብዬ ወረድኩና ቆፍሬ ወደ ላይ ወጥቼ ደግሞ እንደገና ስቤው ማጠብ ደግሞ ጥበብ ይፈልጋል። ትንሽ አጠበውና ትንሽ ወርቅ ነው ያገኘ ነው።
አገኘህ ግን በመጀመሪያ ቀን?
አዎ፣ ወደ 4000 ምናምን ብር ሸጥን። ጠዋትም ተመልሰን ሄድን። የቆፈርነውን ይዘን ወጣን፣ አጠበን። ወርቁን ክርትፉን አገኘንና ባልጭ የሚባል አለ። ከዛ ከሱ ጋር የተዋሃደ ነው ወርቁ። ሄድን በትንሽ ብር 3700 ምናምን እንደዚህ ሸጥን። ብናኝ ሀፋ ሁፋ የሚባል ደግሞ አለ ትንንሽ፣ እሷን ደግሞ ወደ 1700 አንድ ላይ ወደ 5000 ምናምን ብር አገኘን ከልጁ ጋር። እሱን ተካፈልን። ወደ ቤተሰብ ተመለስኩ። እዛ ስደርስ እሷ አገኘችኝ። አሁን ብር አለህ አይደለ? አዎ ብር አለኝ። አንተ ስትሄድ ይኸው ጥሎሽ ሄዷል ብሎ ጓደኞቼም እየናቁኝ እየሰደቡኝ ነበረ። ቤተሰብም እንደዚህ ምናምን እያለኝ ነው ምናምን ብላ አለቀሰች። ስለዚህ ምን እናድርግ? ጠቅልለን እንግባ የሆነ ቦታ ይሻላል። አዎ ነገሩ ወደ ሰርግ ሊሄድ ምናምን ስል እኔ ደግሞ አልፈልግም አልኩኝ። ለምን እነሱ በእኔ ወጪ ሆነው እንዲጠይቁኝ ወይ ደግሞ የሆነ ነገር እንዲሉኝ ስለማልፈልግ ከእሷ ጋር ተስማምተናል። የእኛ ቤት ሆነች። መስከረም ደግሞ 11ኛ ክፍል ልገባ ነው እኔ። Father አትማርም ይላል፣ እሷም አትማርም ትላለች። በግድ እኔ እንዴ ትምህርቴንማ አላቆምም ምናምን ብዬ ተመዘገብኩ። ወደ ትምህርት ሲሄድ እሷ ደግሞ ወደ ቤተሰቦቿ ሄደች።
ከዛ በኋላ በትክክል አብራችሁ እንደ ባለትዳር በአንድ ቤት ኖራችኋል?
መስከረም 1 ስል ትምህርት ይጀምረልህ ምዝገባ። ከዛ መቻችተን ተከራይተን እንኖራለን ምናምን ብለን ተከራይተናል ቤት። ከዛ አብረን መኖር ጀምረናል።
እኔ ትምህርቴን እየተማርኩ እሷ አሁንም ከዚህ በፊት ሲባል የነበረው ዩኒቨርሲቲ ሲሄድ ዞር ብሎ ስለማያይሽ አንቺ ሂጂ ሌላ ቦታ ምናምን ተብላ ይነገራታል። ከዛ እሷ ደግሞ ትነግረኛለች እንደዚህ ምናምን ብላ እኔ አልተውም ትምህርት አንቺንም ትምህርቱንም አላቆምም ምናምን ብዬ ስላት አላመነችኝም። ከዛ ወደ መጨረሻ አባቷ መጥቶ እኔ ትምህርት ቤት ሲሄድ እሱ መጥቶ እያማከራት ምናምን አስቸኳይ ፎቶ ምናምን አስነሳት፣ መታወቂያ አስመታላት። ሻይና ብስኩት፣ ብስኩት ማለት ቆቆር ማለት ነው፣ ትሸጣለች። የተከራዩትም የስራ ቤት ነው። ከዛ አንቺ እንደዚህ ተቃጥለሽ በእሳት ላይ እሱን አስተምረሽ በኋላ ጥሎሽ ከሄደ ውርደትሽ ነውና ካሁኑ ፈልጊ መላሽ ምናምን ብሎ ስላት እኔ እኮ እንደሱ እንደዚህ እንደዚህ ያለኝ ስትል አይ አይሆንም አላት። እኔ ልጄ ነሽ ምናምን አልልሽም ከሞትሽም ሞተሻል ምናምን ብሎ ስላት ከዛ አሳመኗት። ስለዚህ እኔ ምንድን ነው የሚያደርገው አለችኝ። አንቺ የመሰለሽን አርጊ በቃ የነገርኩሽ ደግሞ ከልቤ ነው። አይሆንም ካልሽ ደግሞ አንቺ የራስሽን ውሳኔ ወስኝ አልኳት። ከዛ ሐሙስ ይመጣሉ እኮ ዛሬ አትሄድ በቃ ትምህርት ቤቱን አትሄድ አለች።
ማን ነው የሚመጣው?
አባቷና ዘመዶቿ መጥቶ እሷን ይዞ ሊሄዱ አዎ ይጨቀጭቋታል።
ቤት እየመጡ በቃ ይጨቀጭቋታል። እንድትፋቱ።
አዎ።
እሺ።
ትምህርት ቤት ሄድኩኝ እኔ። እነሱ ለካ መጡ መሰለኝ። ትምህርት እየተማርኩ ያለው የሆነ ልብ ትርታዬ ጨመረው በጣም።
እሺ።
ከዛ 9 ሰዓት ወይ 10 ሰዓት ሲሆን አንድ ሁለት period ምናምን አቋርጬ ወደ ቤት ሲሄድ እሷ የለችም። የሆነ ደብዳቤ ምናምን ጽፋ የሆነ ውስጥ አርጋ ልብስና አጣጥፋ ሻንጣ ውስጥ ምናምን አርጋ ባዘው የምንኖረው እዛ ውስጥ ስንኖር ፎጣ ብቻ ነው ያለ ነው። አንድ ፎጣ ፍራሽ የለንም። ምንተኛው ምን ላይ እንደሆነ ታውቃለህ? በር አለ አይደለ? የእንጨት በር። የእንጨት በሩን አስተኝተን ምስማሩ ምናምን እንዳይቆረቅረን የኔን ልብስ የተባለ ከሻንጣ አውጥተን ደልድለን እዛ ላይ ነው የምንተኛው።
እሺ። ግን በፍቅር ነው።
አዎ በፍቅር ነው እንግዲህ።
ደብዳቤው ምን ይላል?
ተናደ ምንም እንዳትሆን ፈጣሪ ካለ ሌላ ቀን እንገናኛለን ምናምን በህይወት ካለን ምናምን ይላል።
እሺ።
ከዛ የሆነ ብር ደግሞ እንደዚህ ቅጠል ሻይ ካርቶን አለ አይደለ? እሷ ውስጥ አስቀምጣልኝ፣ እቺን ደግሞ ለአንተ ትሆናለች ምናምን ብላ ሄደች። ከዛ በኋላ አልተገናኘንም። ብቻ ታች ያለው መሬት እዚህ ጋር አይኔ ጋር ደረሰው። በጣም አለቀስኩኝ። እንዳልወድቅ ብዬ ቁጭ አልኩኝ። እነሳለሁ፣ እቀመጣለሁ፣ የሚሆነው ብቻ ጠፋኝ። እሷ ከኔ ጋር ተጣልታ ብትሄድ ኖሮ ምንም አይመስለኝም ነበር። የሆነ ሰውዬ ያለ አረጋጋኝ፣ ይዞ ቤቱ ሄደ። አረጋግቶኝ ጠዋት ቤቴ ወሰደኝና ትምህርት መሄድ አለብህ ምናምን አለኝ። ኧረ አልሄድም ምናምን ብዬ ከሱ ጋር እንትን ስል መጡ አባቷና ወንድሟ ሌላ ዘመዳቸው ሶስቱ ነው መጡና የት ሄደች ምናምን ብሎ ፉከራ አነሱ። አምጣልን ምናምን ብሎ ማለት ነው። ከዛ ሰውዬ እናንተ በቃ እግዚአብሔር እንኳን አትፈሩም ምናምን ብሎ መለሳቸው። እኔ ምንም አላልኳቸው። ከዛ ሌላ ጸብ መጣ። አባቴና እነሱ ተጣሉ። እዛም ማን ሆናችሁ ነው እናንተ እንደዚህ የምታደርጉ ምናምን ብሎ የእሷ ዘመድና የእኔ ዘመድ የተባለው እንዳለ በቃ ድብልቅልቅ ወጣ። አንድ ቀን ሁለት ቀን ሶስት ቀን የለም። በቃ ይሄ ነው ምዕራፉ ማለት ነው።
Wow! አሁን እነሱ ራሳቸው ከሆኑ ወደ አዲስ አበባ የወሰዷት የታለች ልጃችን እያሉ ከእናንተ ጋር የሚጣሉት ለምንድን ነው?
ሌላ ጸብ ይነሳል ብሎ ነው። አልቀራላቸውም። ዞሮ ዞሮ ብዙ ተፈናክተዋል፣ ተደብድበዋል።
ኧረ ተው።
ከዛ በኋላ ሽማግሌ 13 ጊዜ ቁጭ ብሎ ነው ያስታረቃቸው። 13 ጊዜ።
አሁን ከዛ በኋላ መቼ ነው የተሰማህ ያመመህ የእሷ መሄድ?
ተኝቼ በህልሜ ትመጣለች። በቃ ሁሌ ተኮራርፈን ተጣልተን ምናምን ራሱ ከሁለት ሶስት ደቂቃ በኋላ ትስቃለች። እኔ አኮርፌ ምናምን ራሱ ዝም ብል አንተ ምን ሆነህ ነው ምናምን ብላ ታስቀኛለች።
ጨረስክ ትምህርት? ምን ተማርክ?
Accounting ነው።
ተመረክ፣ ስራ አገኘህ። አሁን ከ2005 ጀምሮ እስካሁን እንግዲህ ተለያይታችኋል።
በቃ።
በአካል አይደለም በስልክም ድምጿን ሰምተህ አታውቅም።
በስልክ አንድ ጊዜ 2007 ምናምን መሰለኝ ጓደኛዬን አገኘችውና ስልኬን ተቀበለች። ደውላ ኮብልስቶን ነበር የሚሰራው 15 ሺህ ብር አለኝ ልምጣና እዛ እንኖራለን እንደ በፊቱ ምናምን አለችኝ። አይ ምናምን አልኳት። ወይ ትምህርት ስጨርስ ምናምን ስላት አለቀስ ደጋግማ ደወለችልኝ። አይ በቃ ምናምን ብዬ እንትን አልኩኝ። ከዛ
በቤተሰብ የተነሳው ጥል የእናንተንም ነገር በቃ አበላሸው።
አበላሸው።
እንግዲህ ሁላችንም የመጀመሪያ ፍቅር ታሪካችን ማለት ነው የማይረሳ ነው፣ የሚገርም ነው። ለምን የመጀመሪያ ነው። ከዛ ምን ተማርክ? አሁን ከዚህ በኋላ ለሚኖርክ የፍቅር ህይወት?
ለምሳሌ አንቺንም አልተውም ትምህርቱንም አልኳት አይደለ? አላመነችም። የምትተማመን ሰው መሆን አለበት። እንደዛ መተማመን መኖር አለበት።
በልጅነታችን ያንን መጀመራችን ጎድቶኛል ወይ ጎድቷታል ብለህ ታስባለህ?
እኔን ጎድቶኛል።
እንዴት?
ለምሳሌ አሁን 11ኛ እና 12ኛ ያ ውዝግብ ባይኖር ኖሮ የእኔ ጓደኞች አብረን የተማርነው ልጆች፣ እኔ natural ነው የተማርኩት። አራት ነን እኛ። አንደኛው በጣም top ተማሪ ነው። ሁለተኛ ከሱ ቀጥሎ ነው። ሶስተኛ እኔ ነኝ። አራተኛ ሌላ ልጅ አለ። ከሶስታችንም ከአራታችን እኔ ብቻ ነኝ እንጂ ሶስቱ medicine ጅማ ነው የደረሰችው። እነሱ ትልቅ ደረጃ ላይ ናቸው ዛሬ። እኔ ግን ያ ስላለብኝ ሳላልፍ ቀረው ማለት ነው። ከዛ እየከፈልኩ ነበረ እኔ የተማርኩት፣ አዳማ ከፍዬ ነው የተማርኩት እና ጎድቶኛል ብዬ አስባለሁ።
13 ጊዜ ሽምግልና የሀገር ሀብት እኮ እየባከነ ነው። እርሻውን ትቶ ነው ሰው ሽማግሌው 13 ጊዜ ሽምግልና ያሁላ ሰው ትልቅ ጠብ እስኪመስል ድረስ ማለት ነው። ይሄ ሁሉ የማህበረሰብ አለመግባባት፣ ግጭት፣ በዛው ስንት ማህበራዊ ህይወት ተበላሽቷል። Social relationship በጣም destroyed ሆኗል። እና ያለ እድሜ የሚጀመር የፍቅር ግንኙነት እውነት ነው ዋጋ ያስከፍላል።
ያ ሁሉ ተቀይሮ ፍቅር ናቸው።
ተስማሙ።
ተስማምቶ ለዚህ ነው የሚኖሩት።
እግዚአብሔር እናንተ ናችሁ ድሮም የበጠበጣችኋቸው። እናንተ ስትወጡላቸው መልሰው ተስማሙ። እግዚአብሔር የተመሰገነ ይሁን። እጅግ በጣም የሚገርምና የሚያስተምር ታሪክ ነው የተወደዳችሁ። የዛሬው የፍቅር ታሪክ እኔም በህይወቴ ከሰማኋቸው ለየት ያለ አስገራሚ ታሪክ ነው። ባለታሪካችን በላይም እዚህ ስቱዲዮ ድረስ መጥቶ ሀሳቡን ስላካፈለን ከልብ ነው የምናመሰግነው።
አንተን ስላገኘ ደግሞ በጣም ደስ ብሎኛል።
እኔም ጨዋታ በጣም ከኮሜዲያን የሚያስንቅ ነው። ጥሩ አድርገህ ነው ታሪክህን ያወጋህን። እጅግ በጣም እናመሰግናለን በላይ።